በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች በያላችሁበት ይህ መልእክት የሚደርሳችሁ ሁሉ እንደምን ቆይታችኋል? አሜን። አምላካችን አባታችን እግዚአብሔር እንድናመሰግነው ይህን ጊዜ ወዶ ፈቅዶ ስለሰጠን በቸርነቱ ስሙ ለዘላለም የተመሰገነ ይሁንልን። እንግዲህ ከዚህ በፊት ስንነጋገር እንደነበር ነው ስነግራችሁ ሁሉ እንደነበረው አንዳንድ ሰዎች በተለይ ደግሞ አሁን እንደምናየው እንደምንሰማው ግለሰብ አቋም የሌላቸው በተለይ በነገረ ክርስቶስ ላይ አቋም የሌላቸው ያላመኑትን ለሰዎች እንደሚያስተምሩ ለራሳቸው ያልተቀበሉትን ሰዎች እንዲቀበሉ ሲያስገድዱ እናያለንና እንግዲህ ይህንን ርዕስ ምን ብየዋለሁ? በአንድ ራስ ሁለት ምላስ ብየዋለሁ።
አብ ፍርድን ሁሉ ጠቅልሎ የሰጠው ለማን ነው? ለኢየሱስ ክርስቶስ ነው። ስለዚህ ፈራጁ ማን ነው? ኢየሱስ ነው። አብ በአንድ ሰው እንኳን አይፈርድም።
እንግዲህ መነሻ የማደርገው ቅዱስ ጳውሎስ ለገላትያን ክርስቲያኖች በጻፈው መልእክቱ ገላትያን ምዕራፍ 1 ቁጥር 8 ላይ የተነገረውን አንድ ኃይለ ቃል ልንገራችሁ። ነገር ግን እኛም ብንሆን ወይም ከሰማይ መልአክም ቢሆን ከሰበክንላችሁ ወንጌል የተለየ ወንጌል ቢሰብክላችሁ የተረገመ ይሁን የሚል ኃይለ ቃል አለና እኛ ከሰበክንላችሁ ውጪ ወይም ደግሞ እኛ ከሰበክንላችሁ ወንጌል ውጪ ሌላ የተለየ ወንጌል ወይም ልዩ የሆነ ወንጌል የሚሰብክላችሁ ሰው ቢኖር እሱ የተረገመ ይሁን። ለምንድን ነው ሐዋርያው ቅዱስ ጳውሎስ ይህንን ለገላትያ ክርስቲያኖች የጻፈው ስንል እንግዲህ ልክ እንደ ዘመናችን በገላትያም በቅዱስ ጳውሎስ ለገላትያን በጻፈላቸው ወቅትም እንደነበሩት መናፍቃን ኢ ክርስቶሳውያን ክርስቶስን የማያምኑ ነገር ግን ክርስቶስን የሚያምኑ የሚመስሉ የሚያመልኩ የሚመስሉ ግለሰቦች በተለያየ ጊዜና በተለያየ ወቅት እየተነሱ ክርስቲያኖችን በማታለል ክርስቲያኖችን ቅዱስ ጳውሎስ የሰበከላቸውን ሐዋርያት የሰበኩላቸውን በሐዋርያት የተሰበኩትን ወይም ደግሞ በነ ቅዱስ ጳውሎስ የተሰበኩትን ምእመናን የሚያደናግሩ ሐሰተኞች ነቢያት፣ ሐሰተኞች መምህራን፣ ሐሰተኞች አገልጋዮች በወቅቱ ስለነበሩ እንደውም ቅዱስ ጳውሎስ ምን ብሏቸዋል? ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ ስታዩ እንዳታምኑ አዚም ያደረገባችሁ ማን ነው ይላቸዋል ለገላትያ ክርስቲያኖች ላይ። እና እነዚህን ገላትያ ክርስቲያኖችን ለማሳመን ቅዱስ ጳውሎስ እንዲህ ብሏቸዋል። በገላትያን ምዕራፍ 4:4 ላይ ምን ብሏል? የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የሆነውን ልጁን ላከ ብሎ እግዚአብሔር ወልድ ኢየሱስ ክርስቶስ እንደተወለደና ዓለምን ለማዳን እንደመጣ እግዚአብሔር አብ አንድያ ልጁን እስከ መስቀል ሞት ድረስ እንደላከውና ስለ ሰው ኃጢአት ስለ ሰው ድህነት ብሎ ልጁን ወደ ምድር እንደላከው ነግሯቸዋል። በዚህ ሁሉ ውስጥ ግን ማመንና መቀበል ያቃታቸው ወይም ደግሞ በሐሰተኞች አስተማሪዎች በሐሰተኞች መምህራን መሰናክል ውስጥ የወደቁ ክርስቲያኖች እነሱ የበለጠ ወደ ተሰናከለው ጎዳና እንዳይራመዱ ቅዱስ ጳውሎስ ለገላትያን ክርስቲያኖች በዚህ በጻፈው መልእክቱ ላይ እኛ ከሰበክንላችሁ ወንጌል የተለየ ወንጌል፣ ምክንያቱም ቅዱስ ጳውሎስ የዕብራውያንንም ክርስቲያኖች በጻፈላቸው መልእክቱ ለዕብራውያንም ሰዎች ሲጽፍላቸው ምን ብሏቸዋል? ዕብራውያን 13:8 ላይ የአባቶችን የትኞቹን አባቶች መከተል እንዳለባቸውና የእምነታቸውን ፍሬ ደግሞ ተከትለው ምን ማግኘት እንዳለባቸው ቅዱስ ጳውሎስ እንዲህ ይላል። እስቲ ዕብራውያን 13 የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም ድረስ ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ ይላቸዋል። አሁን የእንግዳ ትምህርት አለ ማለት ነው። የሰው ብቻ አይደለም እንግዳው፣ የትምህርት እንግዳ አለ ማለት ነው። እነ ቅዱስ ጳውሎስ ስለ ኢየሱስ ክርስቶስ ኢየሱስ ክርስቶስ ዛሬም ለዘላለም አምላክ እንደሆነ ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለሙ ድረስ አምላክ ነው፣ ጌታ ነው፣ የጌቶች ጌታ ነው፣ የአማልክት አምላክ ነው ብሎ ጽፎ አስተምሯቸው ከሄደ በኋላ ሐሰተኞች መምህራን፣ ሐሰተኞች ሰባኪያን ልክ እንደነዚህ አሁን እንደምንሰማው ወይም አሁን ቀድሞም እንደሰማነው አሁንም እንደምንሰማው አይነት ሰዎች ደግሞ ሳይማሩ ምንም ምንጭ ሳይኖራቸው ጥራዝ ነጠቅ የሆኑ ሐሳቦችን ብቻ እያነሱ ለማሰናከያ እነሱ የሚመቻቸውን አይነት ሐሳብ እያነሱ ሰዎችን የሚያደናግሩበትን መንገድ እንደነዚህ አይነት ሰዎች እንደሚነሱ ቅዱስ ጳውሎስ ስለሚያውቅ በወቅቱም ስለነበሩ እነዚህን ሰዎች ክርስቲያኖችን ደግሞ ለማጽናናት ወይም በሃይማኖት ለማጽናት ምን ብሏቸዋል? ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱን። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩም አልተጠቀሙበትምና ነው የሚለው። እንግዲህ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ ስለ መብል ብለው ስለ ሆዳቸው ብለው ፊልጵስዩስ 3:18 ላይ ሆዳቸው አምላካቸው ተብሎ የተጻፈላቸው ሰዎች እነሱ እንኳን አልተጠቀሙበትም። ስለዚህ ኢየሱስ ክርስቶስ እኛ ከሰበክንላችሁ ወንጌል ውጭ የተለየ ወንጌል ቢሰብክላችሁ እሱ የተረገመ ይሁን። ምን ብሏል ቅዱስ ጳውሎስ ሮም 9:5 ላይ? እሱ ለዘላለም የተባረከ አምላክ ነው ብሎ ኢየሱስ ክርስቶስን የተባረከ አምላክ ብሎ ደምድሞ ዘግቶታል በአራት ነጥብ። እርሱ ለዘላለም የተባረከ አምላክ ነው። እስቲ 66ቱን መጽሐፍ ላንብብላችሁ። 66ቱን መጽሐፍ ሮሜ ምዕራፍ 9 ቁጥር 5 ላይ አንብቡት እናንተ። እንዲህ ይላል። ከቁጥር 4 ጀምራችሁ ስታነቡ እነርሱም እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃል ለእነርሱ ናቸውና አባቶችም ለእነርሱ ናቸው። ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። እርሱ አባቶች የተባሉት እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ፣ ሌሎች አባቶች ተብለው አርእስተ አበውም ተብለው የሚጠሩ አባቶች ሁሉ ለእርሱ ናቸውና ከእነርሱ ደግሞ እግዚአብሔር ወልድ ኢየሱስ ክርስቶስ ከእነርሱ በሥጋ መጣ። ከማን? ከአብርሃም ልጅ። ከማን? ከይስሐቅ። በይስሐቅ በኩል ኢየሱስ ክርስቶስ የሥጋ ልደቱ በይስሐቅ በኩል መጣ። እሱ ከአብርሃም ይበልጣል፣ ከይስሐቅ ይበልጣል፣ ከያዕቆብ ይበልጣል። ለዚያ ነው የአብርሃም የይስሐቅ የያዕቆብ አምላክ ነኝ ተብሎ በመጽሐፍ ላይ ብዙ ጊዜ ራሱ ጌታችንም የተናገረው፣ እንደገናም ደግሞ በብሉይም ኪዳን ዘመን የተነገረው መጽሐፍ የሚያሳየን ይሄ ነውና ዘጸአት 3ን ስንመለከት እኔ አባቶችህ አብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ተነግሯል። ስለዚህ በይስሐቅ በኩል ኢየሱስ ክርስቶስ ምን ማለት ነው? በስጋ መጣ። እሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ነው የሚለው። ስለዚህ ኢየሱስ ክርስቶስ የተባረከ አምላክ ነው። አሁን የምንሰማው ደግሞ ኢየሱስ ክርስቶስ አማላጅ ነው፣ ኢየሱስ ክርስቶስ ከኢየሱስ ውጭ ሌላ አማላጅ የለም ሲል የነበረው ግለሰብ አሁን ደግሞ በተናገረበት አንደበቱ ምን ሲል ሰማን? ደግሞ ከኢየሱስ ክርስቶስ ውጭ ሌላ ፈራጅ የለም ሲል አሁን ተምታቶባቸዋል። እንግዲህ ቅድም ከኢየሱስ ኢየሱስ ብቻ ነው አማላጅ፣ ከኢየሱስ ውጭ ሌላ አማላጅ የለም፣ አስሩን እያመጣችሁ የምትለጥፉ እናንተ ኦርቶዶክሳውያን ናችሁ እያለ ሲተች የነበረው አሁን ደግሞ ሌላ ምንም የሚፈርድ የለም፣ ፈራጅ ኢየሱስ ብቻ ነው። እስቲ አሁን ልብ በሉ። እኛ ኦርቶዶክሳውያን በተለይ የተዋህዶ ልጆች ኦርቶዶክስ ቤተክርስቲያን ቀድሞም ስታስተምር የነበረው ፈራጅ አምላክ የነገስታት ንጉስ የጌቶች ጌታ ማን ብቻ ነው ብላለች? ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ለስም አጠራሩ ክብር ምስጋና ይግባውና ደግሞስ እግዚአብሔር የአማላጅነት ስልጣን እኮ በጣም ኢምንት ነው፣ ወይም በጣም ቀላል ነው ለእግዚአብሔር። ይሄን ታውቃላችሁ አይደል? አማላጅ መሆን በሰውና በእግዚአብሔር መካከል ሆኖ ማስታረቅ ይሄ በጣም ቀላል ነው። ይሄ ለድንግል ማርያም እንደውም በጣም ቀላሉ ነው። ጌታን መውለድ፣ አምላክን መውለድ፣ ፈጣሪን መውለድ ትልቁ ከሁሉ የሚበልጥ ሰማይና ምድር የማይችሉትን ያልቻሉትን ጌታ በማህፀኗ መሸከሟ ይሄ ነው የሚያስደንቀው ነገር። ይሄ ነው እጅግ የሚያስደንቀው እንጂ በሰውና በእግዚአብሔር መካከል ሆኖ አማላጅነት ማርልኝ ይቅር በልልኝ ማለት ይሄ በጣም ቀላል ነው። ከዚህ አልፎ እኮ ቅዱሳን በዓለም እንደሚፈርዱ አታውቁም ምን ብሎ ተጽፏል እኮ በቆሮንቶስ መልእክት ላይ። ያ ብቻ አይደለም። እንደውም ኦሪት ዘጸአት ምዕራፍ 7 8 9 ስናነብ እግዚአብሔር ለሰው ልጅ ለሙሴ የአምላክነትን ጸጋ ሰጥቶታል። አምላክ ዘበጸጋ፣ የጸጋ አምላክነትን። ምክንያቱም በፈርዖን ላይ አምላክ አድርጌ ሾሜሃለሁ ይላል። ስለዚህ በፈርዖን ላይ አምላክ አድርጌ ሾሜሃለሁ ማለት እግዚአብሔር ከፈለገ የጸጋ አምላክነትን ለሚወዳቸው ለአገልጋዮቹ ለባሮቹ ይሰጣል። የአማላጅነት አገልግሎት እጅግ በጣም ኢምንት ነው። ካህናት ያማልዳሉ። እኛም ልባችን ንጹሕ ከሆነ ማማለድ እንችላለን። ማንን? ኢትዮጵያን አስባት፣ ሕዝቦቿን ማር፣ ስለ ወንዙ ውሃ እያለች ቤተክርስቲያን ስለ ሁሉ፣ ስለ ሳር፣ ስለ ቅጠሉ፣ ስለ ሞቱት፣ በሕያው ስለታሰሩ፣ ስለተሰደዱ፣ በባህር በደረቅ ስለሚሄዱ ሁሉ ትጸልያለች። ይህ ማለት ማማለድ ነው፣ ይቅር በል ማለት ነው። ይሄ የአማላጅነት ስልጣን እጅግ በጣም ቀላል የሆነ ነው ከእግዚአብሔር ከተሰጠ። ነገር ግን አሁን ግራ የተጋቡ ሰዎችና ለራሳቸው ያልገባቸው ሰዎችን ግራ የሚያጋቡ ሰዎች ደግሞ ልክ እንደዚህ እንደ ግለሰቡ እንደምታዩት አንድ ጊዜ ኢየሱስን አማላጅ፣ አንድ ጊዜ ደግሞ ኢየሱስ ከኢየሱስ ውጭ ሌላ አማላጅ የለም ብለው ይደመድሙና የሆነ ነገር ደግሞ ወቅቱ ሳይመቻቸው ሲቀር ወይም የሚፈልጉት ነገር ላይ ደግሞ ሳይሆን ሲቀር ደግሞ ምን ያደርጉታል? ከኢየሱስ ውጭ ደግሞ ሌላ አምላክ የለም። አሁን ይሄ ካለማንበብ ከእውቀት ድርቀት የሚመጣ ነውና እንግዲህ ለዚህ መቼም የፀጉር ቅባት ምናምን ነገር አያስፈልግም። ይሄ መድኃኒቱ ቅዱሳት መጻሕፍትን ማንበብ፣ ቅዱሳት መጻሕፍትን መመርመር፣ አባቶች የሚያስተምሩትን አባቶችን መጠየቅ እንጂ እንደዚህ አይነት የአእምሮ ድርቀት እንግዲህ ብዙ ጊዜ የሚያጋጥማቸው የምናውቃቸው ግለሰቦች እንደነዚህ አይነት ግለሰቦችን ነውና እንደነዚህ አይነት አንብቡ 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 ነው የምንለው። እንግዲህ ከማንበብ ነው እውቀት የሚመጣውና ከመጠየቅ ነው እውቀት የሚመጣውና ጠይቁ፣ አንብቡ፣ ተረዱ። ለማንኛውም ግን እኛ ኦርቶዶክሳውያን በኦርቶዶክስ ቤተክርስቲያን ውስጥ ኢየሱስ ክርስቶስ ትናንትና ምንድን ነው? አምላክ ነው፣ ጌታ ነው፣ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉስ ነው። ዛሬም የጌቶች ጌታ፣ የነገስታት ንጉስ፣ የአማልክት አምላክ ነው። ነገም እስከ ዘላለም ኢየሱስ ክርስቶስ ያው ነው መጽሐፍ ስለሚለን። ከዚህ ውጭ ግን አሁን እንደሚለው ቀድሞም እንደሚለው አሁንም እንደሰማችሁት አይነት እኛ ከሰበክንላችሁ ወንጌል ውጭ ኢየሱስ ክርስቶስ አማላጅ ነው፣ ኢየሱስ ክርስቶስ ወድቆ የሚነሳ ነው ብሎ የሚሰብክላችሁ ሰው ካለ እሱ የተረገመ ይሁን። ለምን የሰማይ መልአክ አይሆንም? ከሰማይ መልአክ ሰምተናላ። ቅዱስ ገብርኤል ከሰማይ መጥቶ ለድንግል ማርያም ምስራችን ካበሰራት በኋላ ከዚያ በሉቃስ ወንጌል 2:12 ላይ ለእረኞቹ መጥቶ እጅግ ደስ ይበላችሁ ዛሬ ለዓለም ሁሉ የሚሆን መድኃኒት ተወልዶላችኋልና ደስ ይበላችሁ ብሎ ቅዱስ ገብርኤል ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ ነግሮን ኢሳይያስ በትንቢቱ 9:6 ላይ ሕፃን ተወለደልን ወንድ ልጅም ተሰጠን፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ኢሳይያስ፣ ነቢያት፣ ቅዱሳን አባቶቻችን፣ ሐዋርያት ደግሞ ይኸው ለዘላለም የተባረከ አምላክ ነው ብሎ ቅዱስ ጳውሎስ ከነገረን ከዚህ የተለየ ወንጌል የሚሰብክላችሁ እንደዚህ አይነቱ ግለሰብና መሳዮቹ የተረገሙ ይሁኑ ነው የሚለው እንግዲህ ቅዱስ ጳውሎስ። ይኸው አንብቡ ገላትያን ምዕራፍ 1 ቁጥር 8 ጀምሮ እኛ ነገር ግን እኛም ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁንም ሁለተኛ እላለሁ ከተቀበላችሁት የተለየ ማንም ቢሰብክላችሁ የተረገመ ይሁን ይላል። ከተቀበላችሁት ውጭ በቃ የተቀበልነው ወንጌል እውነት ነው። የምናምነው ወንጌል ወይም ያመንነው ወንጌል እውነት ነው። የተቀበልነው ወንጌል ወይም የምናምነው ወንጌል እውነት ነው ማለት ነው። ከዚህ እውነት ውጭ ወጥቶ ግን ሌላ የሚሰብክልን ሰው፣ ሌላ የቅዱሳንን ክብር የሚያዋርድ፣ የድንግል ማርያምን የጌታን እናት ክብር የሚያንቋሽሽ፣ የክርስቶስን ክብር ከሥላሴ ዝቅ የሚያደርግ ሌላ ፍጥረት፣ ሌላ ሰባኪ፣ ሌላ ቢመጣ እሱ ከለበሰው ልብስ ጋራ ካደረገው መስቀል ጋራ ስለማያምንበት ማለት ነው። እንደገና ደግሞ ከጨበጠው መጽሐፍ ጋር የተረገመ ይሁን። ምክንያቱም የእኛ ቅዱሳት መጽሐፍ ምንድነው የሚሉት? ኢየሱስ ክርስቶስ የዘላለም አምላክ የዘላለም አባት እንደሆነ፣ አምላክ እንደሆነ፣ የአማልክት አምላክ የጌቶች ጌታ። ስለዚህ ለሙሴ የጸጋ አምላክነትን የሰጠ ለድንግል ማርያም፣ ለቅዱሳን፣ ለጻድቃን፣ ለሰማዕታት የአማላጅነት ስልጣን መስጠት የሚከብደው ሆኖ አይደለም። ነገር ግን እንግዲህ ያልገባቸው ወይም ግራ የተጋቡ ሰዎች በሚነዙት አስተምህሮ ብዙ ሰዎች ከእምነት ጎዳና ከእውነት መንገድ ይወጣሉና አብዛኞቻችሁ ቆም ብላችሁ መጽሐፍትን እንድትመለከቱ በዚሁ አጋጣሚ ለማሳሰብ ነው። አሁን የሰጠኋችሁን ጥቅሶች ገብታችሁ አንብቡ። ሮሜ ምዕራፍ 9 ቁጥር 5፣ ዕብራውያን ምዕራፍ 13 ቁጥር 7 ላይ፣ እንደገና ደግሞ ኦሪት ዘጸአት ምዕራፍ 7ን፣ አሁን የነገርኳችሁን ገላትያን ምዕራፍ 1 ቁጥር 8ን፣ እነዚህ የጌቶች ጌታ፣ እንደገና ዮሐንስ 8ን እኔ ከአብርሃም ከይስሐቅ እኔ አብርሃም ሳይፈጠር አብርሃም ሳይወለድ ነበርኩኝ ብሎ ከአብርሃም በፊት አምላክ መሆኑን፣ ከአብርሃም በፊት ጌታ መሆኑን፣ የአብርሃምም አምላክ መሆኑን ኢየሱስ ክርስቶስ ገልጧል። እኔ የአብርሃም አምላክ ነኝ ካለ እዚህ ጋራ እንደው ሚዛን የማይደፉ ግለሰቦች እየወጡ ኢየሱስ አማላጅ ነው ቢሉ የሚደንቅ ነገር አይደለምና ኦርቶዶክሳውያን በሃይማኖት ልንበረታ ልንጸና ያስፈልጋል። ቀጣዩን ደግሞ አብረን የምናየው ይሆናል። ሰላም እግዚአብሔር ከኔም ከእናንተም ጋር ይሁን። ስብሐት ለእግዚአብሔር። ይቆየን።